ሰው እያለ አጠገባችን ቅንነቱን ማየት ሲያመን፣ ከኛ አብሮ በሕይወት ቆሞ መልካም ስሙን መጥራት ሲያንቀን፣ ሰው ካልሞተ ወይ ካልሄደ አይነሳም እንላለን። እንዲህ እያልን ስንቱን ጠቢብ እየሸኘን አበባውን ቀጥፈን ጥለን አበባ እናስቀምጣለን። ነቢይ መኮንን፣ ጥቁር ነጭ ግራጫ። ሰላም እንደምናችሁ፣ የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። ዘነበወላ ነኝ። ባለፉት 3 ሳምንታት የለቀኩት ቪዲዮ በብዙ ሺህ የሚቆጠሩ ተመልካቾች አይተውታልና ገረመኝ። የብዙን ሰው ቀልብ ነው የሳበው። ባልሳሳት ርዕሱም የራሱ ሚና አለው። ወይም ሰዎች እንዲያዩት ራሴንም ጠቢብ ሊቅም ምንም አድርጌ ስለነበር ጋሽ ስብሐት እንደሚላት ጉራን በአግባቡ ከተጠቀሙበት ትልቅ ጥበብ ነው ይላል እና በአግባቡ ጉራዬን ነፍቻለሁ። የተሳካልኝ ይመስለኛል። በርካታ ሰዎችም አስተያየት ሰጥተዋል። ከአስተያየቶቹ አንዱ አሁን የማስታውሰው የጓደኛዬን የስንዱ አበበን ነው። ስንዱ በተራማጅ ዓለም ቋሚ ነገር የለም ትልና የኔም ስጋት ትጋራኝና የቱ ጋ ነው ግን ይሄ ምስቅልቅል የሚቆመው ብላ ትቆጫለች። ሁላችንም የራሳችንን ጡብ ካስቀመጥን ምስቅልቅሉ ልናቆመው እንችላለን ብዬ ነው እኔም ማምነው። ስንዱ አሁን ይሄ ያለችው የተራማጅ ዓለም ቋሚ ነገር የለም፣ ምንም ጥርጥር የለውም። ለዜና ፍጆታ ይሆናል። የማህበረሰቡን አስተሳሰብና አመለካከት ወደሚፈለገው አንድነትና ህብረት ለማምጣት አሪፍ ነው። ግን ከጀርባ የሚሰራውን ደግሞ ደባ ስናውቀው እንደነግጣለን። ለምሳሌ ያህል ሄንሪ ኪሲንጀር 1960ዎች ውስጥ በወቅቱ ፕሬዚዳንት ለነበሩት የወተርጌቱ ቅሌት ኒክሰን፣ ለኒክሰን አንድ ጥናት አቅርበው ነበር ኢትዮጵያን በተመለከተ። ጥሩና ታዛዥ ሀገር እንድትሆን አንድ በዘር መፈወስ ነው፣ ሁለት የሃይማኖት ንትርክ አምጥቶ ምስቅልቅሏ ከወጣ በኋላ ይሄ አልታዘዝም ብሎ ለምን እያለ የሚጠይቀን መንግስት ድራሹ ይጠፋና የተሻለ እኛ ስናዘው የምናዘውን ከዋሽንግተን እየተቀበለ መሄድ የሚችል መንግስት መመስረት እንችላለን አሉ። አሁን የአሜሪካኑ ትልቅና ጥሩ ነገር አንድ ሚስጥር ብለው የያዙትን ነገር ከተወሰነ ጊዜ በኋላ ዘመኑ ያልፍበትና ታሪክ ይሆናል። የዛን ጊዜ ማንም ሰው እንዲያነበው ይለቀቃል። እና ይሄን ከ50 ዓመት በፊት ሄንሪ ኪሲንጀር ብሎ በቅርብ ተለቆ ነው ያነበብኩት። ይህን ስንዱ ብትሰማ ምንድን ነው የምትለው? ወደደችም ጠላች በተራማጅ ዓለም ቋሚ ነገር የለም ሳይሆን አገር ቋሚ ነው። እኔ አልፋለሁ፣ የልጅ ልጆቼ ይቀጥላሉ። ህይወት እንደዛ እያለች ነው አሳስራን ባለፉት 3000 ዓመታት ኢትዮጵያ ኖረች ብለን የምናምነውና የምንቀበለው። በተረፈ ግን ባትኖርስ ብለን እናስብ። ተውት ሌላውን። አሁን ዋሽንግተን ያላችሁ፣ ዩናይትድ ስቴትስ ውስጥ የምትኖሩ፣ አውሮፓ ምን ምን ያላችሁ፣ የተሻለ ህይወት የምትኖሩ ካላችሁ እልል በቅምጤ ነው። እንኳንም ቀናችሁ። በጣም ደስተኛ ነኝ በእናንተ። በቅርብ የሆነውን እዩት። ከሳውዲ አረቢያ ዜጎቻችን ተባረዋል። ኢትዮጵያ ባትኖር የት ይደርሱ ነበር? መሬት መሳማቸውን ወለል ብሎ አይታያችሁም? ያቺ እኛ በቅጡ ያልያዝናት የምናጎሳቁላትን ሀገር ዞረው መጨረሻ ላይ ሲመጡባት መግቢያቸው ሆነች። አሰፋ ጫቦ ብዙ ጊዜ የሚለው አለ፣ ዞሮ መግቢያዬ የጋራ ቤታችን ነው የሚለው፣ የእኔ እንኳን አይለው፣ የጋራ ቤታችን ነው የሚለውና ይሄንን የምናስብ ከሆነ ከሀገር ደህንነት አኳያ በተራማጃነት ቋሚ ነገር የለም፣ እንቀበለዋለን። ከሀገሬን ደህንነት እያናጋ ግን እየለቀቅኩ እየተሰደድኩኝ የተውሶ ሀገር እንዲኖረኝ እየጣርኩ መኖርን አልፈልገውም። መኖር እንደ ዜጋ እንዴት ነው ማዋጣት ያለብኝ የምለው ነገር እጅግ በጣም ያስጨንቀኛል፣ ያሳስበኛል፣ ያመራምረኛል። እንዳነብ ያውቃሉ ብዬ የምገምታችን ሰዎች በኪሎ ሜትር ርቀት ሄጄ አነጋግሬ አንድ ጭብጥ እንዲይዝ የመጨረሻውን ጥረት እንዳደርግ ያደርገኛል። በምንም ነገር ላይ ልደራደር እችላለሁ። በሀገር ጉዳይ ግን ሰማይ ከፍ መሬት ዝቅ ቢል አልደራደርም። ይህ ነው የኔ መንፈስ።
በሀሳብ ባለፈው 93 ዓመት የሄድናቸውን 93 ዓመት ነው። ቀዳማዊ ሥላሴ 1923 ነግሰው ምክር ቤት አቋቁሞ የሄዱበት ዘመን 66 ላይ ያከትማል። ከ66 በኋላ ደርግ ይመጣና ሸንጎ ብሎ ይቀጥላል። ከዛ ኢህአዴግ ምክር ቤቱን መስርቶ ይሄዳል። አሁን ያለንበት ዘመን ድረስ አራት ገደማ ምክር ቤቶች አይተናል። ለመጀመሪያ ጊዜ በታሪክ እነዚህን ምክር ቤቶች አንድ ቦታ ላይ ተሰባስበው እንዲቀመጡ አደረግኩ። በሀሳብ እኔው አፈ ጉባኤ ሆኜ ለመምራት ሞከርኩ። ምንድን ነው ለእነዚህ ሰዎች ማውራት ያለብኝ? ከሚገባው በላይ አንጎሌ ጂምናስቲክ ነው የሰራው። አንዳቸውንም የሚያስቀይም የሚያስቆጣ መሆን የለበትም። በተለያየ አቅጣጫ ላይ ሞከርኩና የግድ እንደ ፈረንጅ መሆን የለበትም። የመግባባቱን መነካገሩን ከዛ በኋላ መተባበሩን እናመጣዋለን። ለምን እንደዚህ አላረግም አልኩና ቡና አስፈላው ምክር ቤት ውስጥ። ቡናው ከተፈላ በኋላ ፈንዲሻው ምናምኑ ተቆላ። ከዛስ ማዘገን አለ፣ ቡና ማቀበል አለ። በመቀባበል አንዱ ሌላውን በማዘገን ያ ለመተያየት ይፈራሩ ይጠላሉ የነበሩ ሰዎች መነጋገር፣ አንዱ ሌላውን አይኑን ገልጦ እንዲያይ ማድረግ የምችልበትን ተፈጠርኩ። ጥሩ ነበረ። አንዱ ሌላው ቆሎውን ሲያዘግን ቡናውን ሲያቀብል ምን የረፍት ሰዓት ይኖረናል። ያን አደረግኩኝ። ከዛ በኋላ ምንድን ነው ማውራት ያለብኝ? አብዮቱን ብረግም አብዮተኞች ይናደዳሉ። የንጉሱን ስርዓት ባንቋሽሽ የንጉስ ስርዓት ደግሞ ተገፍተን አገራችንን ተነጥቀን አሁን ወደ አገራችን ገባን ካል በኋላ ብለው የየ ማለታቸው አይቀርምና እንደ ሰው እንደ ዜጋ ሁሉንም አክብሬ ምን ላወራ ስል ከራሴ ጋር ባያሌ ቆዘምኩ። አወጣው አወረድኩና አንድ ሀሳብ መጣችልኝ። እሷን ላውጋቸው አልኩና ወሰንኩ። ዊልፍሬድ ቲሲገር የሚባል ልጅ የዛሬ 114 ዓመት አዲስ አበባ ውስጥ ተወለደ። የዛሬ 114 ዓመት አዲስ አበባ 30 ሺህ 40 ሺህ ሰው ቢኖርባት ነውና ጫካ ነው ሁሉ። ዊልፍሬድ ልጅነቱን ከሚዳቆው ከጥንቸሉ የተለያዩ ከባድና አስቸጋሪ ከሆኑ የዱር እንስሳት ጋር ነው ያሳለፈው። ደስተኛ ነበረ። ዊልፍሬድ የህይወት ታሪኩን Life of My Choice በሚል ርዕስ ጽፎት አነበብኩት በቅርብ እና ውስጤ ነካው። ዊልፍሬድ ሲጎለምስ ነው እኔ ደግሞ 1950ዎች ውስጥ የመጣሁትና የኔን አዲስ አበባ ከእሱ አዲስ አበባ ጋር እያስተያየው፣ የእኛን አስተሳሰብ ከእነሱ አገር ጋር እያስተያየው ንባቤን ቀጠልኩ። ዊልፍሬድ አድጎ ለትምህርት ኢንግላንድ ሄዶ እያለ ቀዳማዊ ሥላሴ 1923 ሲነግሱ ጠርተውት ንግሳቸው ላይ እንዲገኝ ሆነ። አገርህ ነው ናና የንግስ ስርዓታችን ላይ ተገኝ አሉት። መጣ። እሳቸው ደግሞ ጠላት ፋሽስት ጣሊያን ወረራ አካሂዶባቸው ተሰደው ኢንግላንድ በነበሩ ጊዜ ከእናቱ ጋር ሄዶ አጽናንቷቸዋል። አባቱ በአጋጣሚ የዛን ጊዜ አርፈዋል። አጽናናቸው። ከዛ ደግሞ ሁኔታዎቹ ተቀያይረው ፋሽስት ማሳደዱ ይቀርና ተሳዳጅ ሲሆን ኢንግላንድ ከጎናችን ስትቆም ወልፍሬድ ወደ ኢትዮጵያ ከዘመተው ጦር ጋራ ዘምቶ የጣሊያን ፋሽስትን ተዋግቷል። ይህን ያህል ነው ሀገራችን የሚያውቀው። ወልፍሬድ በልጅነቱ ያጋጠመው ነው አሁን ለእኔና ለእናንተ ጥሩ መጫወቻ የሚሆነን። ወልፍሬድ ልጅ እያለ ቤት ውስጥ ቤተሰብ የሚያስተምረውን ትምህርት ተምሮ ጨረሰ። አሁን ለከፍተኛ ትምህርት ወደ ኢንግላንድ መሄድ ነበረበት። ለመሄድ ሲነሳ ከአባቱ ጋር ይወያያል። አባቱን "Dad." "Yes." "Is there hyena in England?" "No." "Is there" ምንም የለም ነው ሁሉም ነገር። ደነገጥኩኝ። እኔ እዚህ ጋር መጽሐፉን ዘጋሁኝ። እንግሊዝ ምንም ነገር የላትም፣ ሁሉም ነገር አላት። አሁን ኢትዮጵያ ደግሞ ሁሉም ነገር አላት። ምንድን ነው ሁሉም ነገር እንዳይኖራት ያደረገው? ይህንን በአያሌው እንድቆዝምበት አደረገኝ። አወጣሁ፣ አወረድኩኝ። ኢንግላንድን በተለያዩ ንባቦች ላቃት ሞክሬያለሁኝ።
ለምሳሌ ያህል ከጋሽ ስብሐት ጋር ስንወያይ ሚጢጢ ተአምረኛዋ ደሴት ነው። ልክ ነው። ስነ ጽሁፏን እዩት፣ የዓለም ነው። ቋንቋዋን እዩት፣ የዓለም መግባቢያ ነው። በመጠኗ በጣም ትንሽ ሀገር ናት። ወልፍሬድ ቲሲገር ታዲያ ምንድን ነው ኢንግላንድ ውስጥ ያለው ብሎ አባትየውን ሲጠይቀው ወደ ስኮትላንድ አካባቢ አንድ ትልቅ የወፍ ዘር አለን ነው የሚለው። በቃ ምንም ነገር የላትም፣ ግን ሁሉም ነገር አላት። ኢትዮጵያ ደግሞ ሁሉም ነገር አላት። ለምንድን ነው ሁሉም ነገር የላት የሆነችው? ማሰብ አለመቻል ነው ለእኔ። እነሱ አገራቸውን አይደራደሩበትም። ሁሌም የኢንግላንድን ደህንነትና ክብር ጠብቀው ነው የሚኖሩት። ጦርነት እንኳን ሲያደርጉ በስነ ስርዓቱ ተጠንቶ ተመርምሮ ከዛ በኋላ ነው እንጂ ዝም ብሎ ጠመንጃ አንስቶ በለው አይደለም። በፍጹም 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 አያደርጉትም። አንዱን ብቻ ከጦርነት ልምዳቸው አንዱን ብቻ ላጫውታችሁ። በ1860ዎቹ አፄ ቴዎድሮስን ራሳቸውን ገለው የታፈኑና የታሰሩ እስረኞቻቸውን ለማስፈታት ወደዚህ በሚመጡ ጊዜ የተደረገውን ነው አሁን የምነግራችሁ። በአውደ ውጊያው ላይ ሁለት የህንድ ዝርያ ያላቸው ሰዎች ሞተውባቸዋል። 20 ሰው ቆስሏል። ልብ አድርጉልኝ፣ ያን ትልቅ ጦርነት ከኛ የአፄ ቴዎድሮስ ሰራዊት ተመናምኖም 700 ሰው ሞቷል። 1000 ሰው ቆስሏል። ከዛ በኋላ አፄ ቴዎድሮስ ራሳቸውን ገደሉ። ኢንግላንዶችም እዚህ አልቆዩም፣ ብልሆች ናቸው። ቢቆዩ ከወዲሁ ህዝብ ካሳ አለ፣ በኋላ አፄ ዮሐንስ፣ በዛ በኩል ጎበዜ አለ፣ በዚህ እነ መስታወት አሉ፣ እነ ወርቂት አሉ። አደጋ ነው። ስለዚህም በስነ ስርዓቱ እንደገቡ መሰስ ብለው ነው ወጥተው የሄዱት። በፍጹም የማያሸንፉን ጦርነት አይገቡበትም። በምንም ተአምር ከማያደርጉት ነገር አንዱ ይሄ ነው። በተጨማሪ ጦርነት አውዳሚ እንደሆነ፣ ኢኮኖሚን ድራሹን እንደሚያጠፋ፣ እንደሚያደቅ ስለሚያውቁ የዛን ጊዜ ለጀነራል ናፒር ቀለብ መሸመቻ፣ ለወታደሩ ትጥቅና ስንቅ ማሟያ ያደረጉት በመላው colony አገሮቻቸው ውስጥ ያሉ ዜጎች አራት አራት ፔኒ እንዲያዋጡ አድርጉ። በእኛ ምናልባት 4 ፔኒ ሽልንግ ሊሆን ይችላል። 4 ፔኒ፣ አራት አራት ፔኒ አዋጡ። ያ 4 ፔኒ ሲሰበሰብ 4 ሚሊዮን ፓውንድ ሆነ። ያ ነው ቀለብ ሆኖት የመጣው። በሌላ ንባብ አሁን በቅርብ ሌላ መጽሐፍ እያየሁ ነው። እዛ ላይ የዚህን አውደ ውጊያ በጀት 9 ሚሊዮን ፓውንድ ታደርሰዋለች። ምናልባት በዘመናችን መንዝራው ሊሆን ይችላል። በዛኛው 4 ሚሊዮን ፓውንድ ጠንቀቅ ያለ ጦርነት አካሂዶ ከሰው ምንም ሳይጎድልበት በሰላም ወጥቶ ሄደ። ይህ ነው ትልቅ ያደረጋቸው። የት ድረስ እንደሚያስቡ፣ የት ድረስ እንደሚያውጠነጥኑ፣ የት ድረስ ተግባራዊ እንዲሆኑ ተመልከቱ። እናንተ መሀል እኮ በርካታ ጥሩ ጥሩ ሀሳቦች ያላቸው አሉ፣ ያለፉም አሉ። ስለዚህ እነዛ ያለፉትን ምንድን ነው የሰሩት ብለን እንመርምር። የተጻፈ ነገር ካለ እናንብብ፣ ያልተጻፈ ነገር ካለ እንጠይቅና ልጆቻችን ጽፈው አስጠርዘው እንምከርበት። አገር አብረን እንስራ። በተለያየ አቅጣጫ በምታደርጉት ፍርሚያ አገርን በጦርነት አድቃችሁታል። ህዝባችሁ ለረሃብና ለችግር ዳርጋችሁታል። የብዙ የመከራ ውጤት ነው ኢትዮጵያና ኢትዮጵያዊነት ላይ የዘነበው። አሁን ግን እዚህ ጋር ተግባብታችሁ እንዲህ አንዳችሁ ለሌላው ቆሎ እያዘገናችሁ፣ አንዳችሁ ለሌላው ቡናውን እየሰጣችሁት፣ በኋላ ደግሞ የረፍት ጊዜ ሲኖረን ስትጨዋወቱ ሰው ሰው ትሆናላችሁ። እንደ ሰው ታስባላችሁ። በብልሃትና በጥበብ በልጣችሁ ከተገኛችሁ ሀገር የመምራት መብታችሁ የተጠበቀ ነው እያልኩ ቀጠልኩ። ሾተላይ ነን ይለናል ጸጋዬ ገብረመድኅን። ኢትዮጵያ ልጆቿን አታሳድግም፣ ትቀጫለች፣ ትበላቸዋለች ምናምን ትላለች። እኔ ግን ሀገር ላይ አይመስለኝም። ጸጋዬ ገብረመድኅን ባገኝ የምከራከረው ነው። ሀገር ሳይሆን የምትበላው ስርዓቶቹ ናቸው የሚበሉት። ስርዓቶቹ ያስወግዱታል። ከተቀቡ ዜጎቻችን መካከል አንዱ አሁን ከተማ ይፍሩን አስታውሳለሁኝ። ይሄ ከተማ ይፍሩ ልጁ መኮንን ከተማ ነው ጽፎት ሰሞኑን አነበብኩት፣ ወደድኩት። መጽሐፉ ትልልቅ ጭብጥ ከአንድ ዝቅተኛ ማህበረሰብ ከወጣ ወጣት ህሊና ውስጥ ተፈጥሮ ከዛ ደግሞ የሚሰማው ንጉሠ ነገሥት አግኝቶ ትልልቅ ስራዎች እንዲሰሩ የሆነ ነው። አሁን ከምጠቅሰው አንዱ አሁን የአፍሪካ አንድነትን ድርጅት ለመመስረት ከተማ ይፍሩ ትልቅ ሀሳብ ነበራቸው። ያን ሀሳብ ንጉሠ ነገሥቱ ስለተቀበሏቸው ሄደው የአፍሪካ አንድነት ድርጅት ተመሰረተ። ከአፍሪካ አንድነት ድርጅት መመስረት በኋላ አዲስ አበባ ጽሕፈት ቤቱ እንዲሆን የመጨረሻውን ጥረት አድርገው ውጤታማ የሆኑት ከተማ ይፍሩ ናቸው። ምንም ጥርጥር የለውም። አገሪቱ በበርካታ ነገሮች በረከት እንድታገኝበት ሆኗል። ዓለም አቀፍ እውቅና ፈጥሮለታል። የሚገርመው አጋጣሚ ደግሞ የዛን ያህል ጠላትም ተፈጥሯል። አሁን አስታውሳለሁ የአሜሪካኑ አምባሳደር እዚህ ጋር ኮሪ ምን ይላል? እኛ እኮ ነን እናንተን አፍሪካ ካርታ ላይ እንድትኖሩ ያደረግናችሁ ይላል። ምናልባት ባለፈው ጊዜ አጫውቻችኋለሁኝ። እንግሊዝ ሀገራችን ገብቶ አልወጣም ብሎ ቀዳማዊ ሥላሴ ሲያስቸግራቸው ለፍራንክሊን ዴላኖ ሩዝቬልት ነግረው ነው ያንን የብረት እጅ ገለል ያደረጉት። ምናልባት እሱን አስቦ ይሆናል ኮሪ እንደዛ የሚለው። እናም ይሄ የአፍሪካ አንድነት ድርጅትን መስርቶ ለምዕራቡ ዓለም ታዛዥ የሆነን አገር እንድናጣ እያደረገን ነው። ወደ ፓን አፍሪካኒዝም ወደ ምን ከሄደ ደግሞ አደጋ ነው ይላል። ከተማ ይፍሩ ነው እንደዛ የሚነቅፋቸው ሚስተር ኮሪ። እኔ ግን ትልቅነታቸውን እንዳይ ነው ያደረገኝ። አውቃለሁ መቶ መቶ ከተማ ይፍሩ ይሰሩ የነበረው ለኢትዮጵያና ኢትዮጵያዊነት ለጥቁር ሕዝብ የሚረባ ነገር universally አቻ ሆነን እንድንቆም ነው። ትክክል ነው። አንዳንድ አንሰላሳይ አውጠንጣኝ አሳቢ ሰው ያደረጉት ትክክል ነው። ምዕራቦች ግን አይወዱላቸውም ነበረ። ስለዚህም እያንዳንዱ እንቅስቃሴያቸውን ይከታተላሉ። አሁን አንድ ቦታ ላይ አስታውሳለሁ፣ ቀዳማዊ ሥላሴ እኮ የውጭ ጉዳዩን ነገር ለከተማ ትቶታል፣ ከተማ የራሱ ፖሊሲ አድርጎታል እያለ የሚያማርርበት ጊዜ አለ። የሚገርመው አጋጣሚ ለእኔ ኢትዮጵያን ከመሩ መንግስታት መካከል አንዱ መጨረሻው ሰዓት ላይ ቢበላሽባቸውም ጠንካራው ቀዳማዊ ሥላሴ ናቸው ብዬ እገምታለሁ። የሚገርመው አጋጣሚ አምባሳደሩ እዛ ውስጥ ሰላይ ነበረው። ሚኒስትሮች ምክር ቤት የተነጋገሩበትን ነገር ወይ ማታ የተነጋገሩትን ውሎ ሳያድር ነው ሰውየው ሰምቶት የሚያድረውና ከተማ ይሄ ያብከነክናቸው ነበር፣ ያሳዝናቸው ነበረ። እኛ መሀል አገሩን ይከዳል፣ ለጊዜያዊ ጥቅም ሲል አገሩን አሳልፎ ይሰጣል። በሚቀጥለው ቀን አምባሳደሩ ሰምቶት እንዲህ ትላለህ ብሎ ይለኛል ብሎ የሚሉበት ጊዜ አለ እና ያሳዝናል። ከተማ ለእኔ የራስ ደጀንን ያህል የገዘፉ ሰው ናቸው። ሌሎች ስራቸውን እስኪ ልጥቀስ። በኤርትራ ጉዳይ ላይ ያጠኑት ወረቀት ከአንጀቴ ጠብ ያለው ነው። እኔ ልጅ ሆኜ ኤርትራን ጓደኞቼ ስለነበሩኝ የኤርትራን ጉዳይ ከጓደኞቼ ጋር እየተወያየሁበት ነው ያደግኩት። ስለዚህም ወታደር ሆኜ እንኳን ወደ ሰሜን ስዘምት የፌዴሬሽኑን መፍረስ እቃወም ነበረ። በግል ከጓደኞቼ ጋር ስንነጋገር በግልጽ የሚያናግሩኝ ጓደኞቼ ጋር ትክክል አይደለም የሰሩት። ቀዳማዊ ሥላሴ ከሰሯቸው ነውሮች መካከል አንዱ የጥቂት ኤርትራውያንን ፍላጎት ለማሳካት ብሎ ፌዴሬሽኑን አፈረሱት። የፌዴሬሽኑ መፍረስ እኛን ለተሰጠን ተሰጥኦ ሳይሆን ወታደር ሆነን ድንበር እንድጠብቅ ሆነ እያልኩ እቃወም ነበረ። ከተማ ለዚህ ችግር በሚደንቅ አይነት ሁኔታ even አማጽያኑ ቢሰሙት ወይም ቢያነቡት መቶ መቶ የሚቀበሉትን ነገር ነው የሚያስቀምጠው። የራሷን ፌዴሬሽን የፈረሰባትን መልሶ መገንባት፣ ሌሎቹም ጠቅላይ ግዛቶች በወቅቱ ክፍለ ሀገር ወይም በወቅቱ አሁን እኛ ክልል ብለን የምንከፋፍላቸውን ጠቅላይ ግዛት ነው የሚባለው። ሌሎቹም ጠቅላይ ግዛቶች የራሳቸው የአስተዳደር ስርዓት እንዲኖራቸው ከፍ ባለ ሁኔታ እንዲያስቡ፣ ሁሉም አንጎሉን ነቅሎ ለንጉሱ ነው የሰጠው ነው ይሄ መሆን ያለበት ይሄ ከሆነ ምክንያቱም ለኤርትራ የተሻለ የራሷን ፌዴሬሽን መስርታ government ቷን እንትን ብላ ከኢትዮጵያ ጋር ያላት relation እንዳለ ሆኖ እንዲቀጥል ስናደርግ ሌላው ላይ ዝቅተኝነት መንፈስ ሊፈጥር ይችላል። ግን ራሳቸውን እንዲያስተዳድሩልን አጋጣሚ ደግሞ የምንፈጥርላቸው ከሆነ ከፍ ያለ ሀገር ይኖረናል ነው የሚለው። በወንጀል ተከሰው ወንበዴ ተብለው የተኮንኑትም በሕግ protect ተደርገው በሕግ ተከላክለናቸው ወደ ሀገራቸው ተመልሶ በጣም ድንቅ የሆነ ሀሳብ ነው። ይሄ ሀሳብ ምናልባትም አማጽያኑ ቀድመው አውቀውታል ብዬ ገምታለሁ። ምክንያቱም አንድ ስብሰባቸው ላይ ኤርትራውያን ጠሯቸው ይለናል መጽሐፉን የጻፈው አቶ መኮንን። ኤርትራውያን ሻዕቢያ እያሉ መሰለኝ ጠሯቸውና አንድ ስብሰባ እንዲካፈል ጠየቁት። አባባ ግን በጨዋ ቋንቋ መለሰላቸው። ጥሩ ነው ሀሳባቸው፣ በጣም አመሰግን። እንግዲህ ለነሱ ያላቸው አመለካከት ቅንና ቀጥተኛ ትክክል፣ እነሱም የሚያምኑበት መሆኑን ነው የሚያሳየው። እንዲህ አይነቱን ሰው ነው እንግዲህ ያጣ ነው። ይሄ ምን ያህል ሚሊዮን ብር ከመውደም የብዙ ሺህ ኢትዮጵያውያን እልቂት፣ የብዙ ሺህ ኤርትራውያን እንደወጡ መቅረትን አስቀርቶ የተሻለች ሀገር መፈጠር ነበር። ያን ባለማድረጋችን አክክን። አሁን ሁለት በድህነት ተጠቃሽ የሆኑ አገሮች ፈጠር። ይሄ በጣም ያሳዝነኛል። ትልልቅ ሀሳብ የሚያመነጩ ሰዎቻችንን ማየት፣ ማስተዋል፣ ማወቅና ያን ሀሳብ ተከትለን ሄደን ቢሆን ኖሮ አሁን ያለች ኢትዮጵያ ባልሆነች ነበረ። ምናልባትም ዘርታ ቅማ ወልዳ ስማ ለሌላው የሚተርፍ ሀገር በፈጠር ነበር። አቶ ከተማ 9 ዓመታት በስራ አሳልፈዋል። ብርቱ ባለቤት ስለነበራቸው ልጆቻቸውን በአግባቡ አስተምረው ጥግ አድርሰውላቸዋል። እሳቸው የሰፊው ሕዝብ ልጅ ናቸው። ባለቤታቸው ደግሞ የከፍተኛው ማህበረሰብ የመሳፍንቱና የመኳንንቱ ቤተሰብ ናቸውና ለከተማ እንኳን ያ ከፍተኛው ማህበረሰብ አካል ሲሰጥ ልጁን በደንብ መዝኖ የሰጠ ነው ይመስለኝ። ምክንያቱም ዝም ብሎ ልጆቻቸውን አይሰጡም። ደካማም ከሆንክ ፈተናሃል የሚል ነው። አሁን ወደኋላ የማንበብ ልምዳችሁ በደንብ ስር የሰደደ ካልሆነ አንድ ምሳሌ እዚህ ጋር ልጥቀስና ላሳያችሁ። ፈተናሃል ትባላለህ። ልጅቷም ሳታውቀው ነይ ወደ ቤት ይሉና ባለቤቴስ ብለህ ፈተናሃል ነው የሚሉ። በምሳሌ አንድ ላስረዳ። ቀዳማዊ ሥላሴ እቴጌ መነን 6 ዓመት ይበልጧቸዋል። እቴጌ መነን ራስ ልዑል ሰገድን አግብተው ይኖሩ ነበር እዚሁ መዲናችን አዲስ አበባ ውስጥ እየኖሩ እያለ ኢያሱ ልድርህ ነውና ና ይላቸዋል። ቤዛኔ ደጃዝማች ናቸው ንጉሱ። የሚያዋጣ አማች ስለሆነ ይዳራል እና ቀዳማዊ ሥላሴ አሁን የሚያጣድፍ ስራ አለብኝ፣ ሙሽሯን እኔ እዚህ ተዘጋጅቼ እጠብቃታለሁ፣ ይኸው ባልደረባዬን እምሩ ልኬዋለሁ ብለው ራስ እምሩ ይመጣሉ። እዚህ መጥተው ሙሽራዋን ስጡኛ ሲሉ ቆይ አሁን ቤተክርስቲያን ስትሄድ ትመጣለች ይዛት ትሄዳለህ ነው የሚሉት። አስደንጋጭ ነው። መነን ይመጣሉ፣ መነንን ሰጥተዋቸው ይሄዳሉ። ያ ባል መጥቶ ባለቤቴ ሲል ፈተናሃል ነው የሚሉት። አስደንጋጭ ነው፣ በጣም አስደንጋጭ ነው። እንዲህ የሚያደርግ ማህበረሰብ ውስጥ አጭተህ በትዳርህ ተከብረህ ዘርህን ትተህ ታላቅ መሆን ቀላል ነገር አይደለም። ከተማ የህዝቡ ልጅ ናቸው። ምናልባትም በአብዮቱ ወቅት አሁን በ negative የማይነሱ ሰው እሳቸው ነበሩ ነው የማስታውሰው። ብዙዎቹን በአፍራሽ በሆነ መልኩ ይጠቅሷቸዋል፣ ይጽፉባቸዋል። አዲስ ዘመን ጋዜጣ የዛን ጊዜ የምድር ጨው ነው። በጣም ተናጥቀው ነበር አንባቢያን የሚያነቡት። የሚገርመው አጋጣሚ ከተማ ላይ ከህዝባዊነት ጋር የህዝብ ልጅነት ጋር የተያያዘ ነው። አሁን መኮንን አንዳንዴ በጣም መንፈሱን ደቁሶታል መሰለኝ፣ ድሃ ስለሆነ የድሃ ልጅ ስለሆነ እያለ ደጋግሞ ብሎታል። አልወደድኩትም። ይሄንን ድህነት ማንን ነው በሩን የማያንኳኳውን? ኢትዮጵያ ውስጥ ቤተ መንግስቱን አታዩትም? ምናልባት አሁን እስከ ተዋበ ጊዜ ድረስ እኮ ጋሽ አሰፋ እንደ የጻፈው ጽሁፍ አለ። ድህነት እንደ ሀብል የከበበው ቤተ መንግስት ይለዋል። የፊት በርን የዛጉ ጣራዎች ይዋቸው። ኢትዮጵያም ድሃ ናት። ይኸው ከአሜሪካኖቹ ጋር እኮ ደጅ የምንጠናው በስንዴያቸው በጀታችንን ለማሙላት ምናምን ምንለው ስትል ደበን ያለች ድሃ ማንም ማንንም አይንቅምና ለምን ይሄን አስልቶ አቶ መኮንን አላየውም አላቅም። ለማንኛውም ግን ከተማ እንዲህ አይነት ትልቅ ሰው ናቸው። ያ ማህበረሰብ ራሱ አክብሮ ልጁን የሰጣቸው፣ ዘራቸውን እዛ ማህበረሰብ የተው፣ ትልልቅ ሀሳብ ያሰቡ ያውጠነጠኑ፣ ልጃቸውም እንሆ Black and White የተውላቸው በእንዲህ መልኩ ታትሞ ወጥቷል። ይህም መጽሐፍ በተመለከተ የተሰማኝን አዲስ አድማስ ጋዜጣ ላይ ጽፌያለሁኝ። ያን ጽሁፍ እርግጠኛ ነኝ መኮንን ያነበውና ወደፊት እንዴት ሊያሰፋውና ዘላለማዊ biography ለአባቱ እንዴት ይተዋል እዛ ላይ ትቼለታለሁኝ። ያም በማንበብ የተሻለ እና ያደገ biography ይሰራልናል ብዬ ገምታለሁ። ደረቅ እውነት ነው የሚሰጠን። ለማዋዛት በቀልድም በዘቤ አባባልም በምንም አይጥርም። እንደገባው ነው የጻፈው። የሚገርመኝ አጋጣሚ ደግሞ editor ኡ ኃይለ መለኮት መዋዕል ነው። ኃይሌ ጠንቅቅ ያለ የአማርኛ እውቀት ያለው፣ በእንግሊዝኛ ያሰብከውን በአማርኛ ሰርቶ የሚያሳይ ሰው ነው። እንዲህ አስጠርዞ አስነብቦናል። እንግዲህ ከ thinker ኦቻችን፣ ትልልቅ ሀሳብ ከሚያስቡ ሰዎቻችን መካከል አንዱ ከተማ ይፍሩ ነው። አልገባናቸውም፣ አልገቡንም፣ አልተረዳንም፣ ተላለፍን። ለሀገራችን ስርዓት መቀጠል በጣም ትልልቅ ሀሳቦች አዋጥተዋል አቶ ከተማ። ትዝ ከሚለኝ አሁን እዚህ ላይ እነ መንግስቱ ነዋይ ወደ አመፅ ሲሄዱ ከተማን ያገኟቸው ስለነበር፣ ገርማሜም ጓደኛቸው ስለነበር ያነሳባቸው በነበረ ጊዜ ሪፎርም በማድረግ ነበር የሚያምኑት። ሪፎርም እናርግ፣ በሪፎርም እንመን። ምክንያቱም አንድን ስርዓት አፍርሰን በሀሳብ የምናልመውን ለመትከል ምንስ አስተማማኝ ጊዜና እውቀት ይኖረናል? በዚህ ሀገር ላቲን አሜሪካ ምን ምን የተለያዩ ሀገሮች የፈረሱት ስር ነቀል ለውጥ በሚል ነው። ስለዚህም በሪፎርም ነው ማመን ያለብን ብለው ለመከራከር ሞክረው ለማሳመን ሞክረዋል። እነ ገርማሜ አልሰሟቸውም። ያው በመጨረሻቸው በታሪክ የምናነበው ነገር ሆነ እንጂ ከተማን ሰምቷቸው የሆኑና ለሪፎርም ራሳቸውን ቢያዘጋጁ፣ ንጉሠ ነገሥቱም በጣም ድንቅ የሆነ ሀሳብ ጽፈው ሰጥተዋቸዋል። ድፍረትንም አስተዋይነትንም የሚታይበት ሀሳብ ነው። የሀሳብ ጽፈው ሰጥተዋቸው ቀዳማዊ ሥላሴ አሁን በታሪካቸው የሆነ ነገር እንዲሆን የተፈረደባቸው ስለሆነ አልሰሟቸውም። አቶ ከተማ ያሉትን አስታውሳለኝ። ጃንሆይ በአግባቡ ተከብረው ዘላለማዊ ሕይወትና ስም እንዲኖሮት የሚፈልጉ ከሆነ ለተተኪው ያስተላልፉ፣ monarchy system እንዲፈጠር በሕግ ተቀበሉት እና ይሄንን አድርገው አገሪቱ በሕግ በጠቅላይ ሚኒስትር የምትመራ ነገር ከሆነ ልክ እንደ ከማል አታቱርክ፣ ከማል አታቱርክ የቱርክ መሪ የነበረ ሰው ነው። አታ በቱርክኛ አባት ማለት ነው። የቱርኮች አባት ብለው የሚያከብሩት መሪያቸው ነው። አሁንም ድረስ እንደ ከማል አታቱርክ ዘላለም እንደተከበሩ፣ እንደተወደሱ፣ መታሰቢያዎትም እንደቆመ ይቀጥላል። ይሄንን የማይቀበሉት ሆኖ አሁን እየመጣ ያለው አመፅ እየገፋ ከሄደ ግን እጣዎት የጆዜፍ ስታሊን ነው የሚሆነው። ጆዜፍ ስታሊን በሕይወት እስካለ ድረስ ያሰራቸው ሐውልቶች ምኖች ምኖች አልተነኩም። ልክ እሱ ካረፈ በኋላ ግን እሱን የሚመለከቱ መታሰቢያዎች በሙሉ እንዲፈርሱ ሆነ። መቃብሩም ከሌኒን ጎን ተቀምጦ ነበር። እንደገና በጣም አስተማሪ የሆነ ነገር ነገሯቸው። ቀዳማዊ ሥላሴ አላደላቸውም፣ አልሰሙም። በዝምድናም ወይም ደግሞ በከፍተኛ በመስፍንነት አቻቸው የሆኑት እነ ራስ ካሳም ነግረዋቸው አልሰሙም። ከወጣቶቹ በወቅቱ ጉልምስና ላይ የነበሩት እነ ሐዲስ ዓለማየሁ ጽፈውላቸው አልሰሙም። እና አሁን የምናየውን አወዳደቅ ወደቁ። እና ይሄ እንዳይሆን ግን ከተማ የመጨረሻውን ጥረት አድርገዋል። ለከተማ ከሚወዱት ስራ ላይ ነው ያነሷቸው። በቃ ውጭ ጉዳይ ሚኒስትርነቱን ይወዱታል። ወስደው የንግድና ኢንዱስትሪ ምናምን ሚኒስትር አድርገው አስቀምጧቸው አብዮቱ ጠራርጎ ከተማ እስር ቤት ሆነው ይሄ ነገር ሲፈጸም የማየትና የመስማት እድል ኖራቸው። በጣም የሚገርመው አሜሪካኖች ለእኛ መሳሪያ ሲከለክሉን ከተማ ይፍሩ በሚስጥር ከእስራኤሎች ጋር ተነጋግረው ወታደሩን አስታጥቀውታል። ይህንን ደርጎች አያውቁ። እሳቸው ባስታጠቋቸው መሳሪያ ደግሞ ማርከው እስር ቤት ወስደዋቸዋል። እና ብዙ ሊያነጋግር ሊያወያይ የሚችል ነገር ነው የተወልን አቶ መኮንን ብንነጋገርበት ጥሩ ነው። አሁን እዛ ዋሽንግተን ያላችሁ መኮንን ይህን መጽሐፍ ለስንዱ አበበ ስጥልኝ፣ እዛው አሜሪካን አካባቢ ነው ያለችው። ታንብበው በጣም ድንቅ ውሃ የሚያነሳ ሀሳብ እንደምትነግርህ እርግጠኛ ሆኜ ነው የምነግርህ። ምክንያቱም ህይወቷን በሙሉ ስታነብ የኢትዮጵያ ጉዳይ ሲያብከነክናት ምን መደረግ አለበት ብላ ስታውጠነጥን ያለች ልጅ ናት እና ምንም ጥርጥር የለውም እዚህ መጽሐፍ ላይ ትልቅ ሀሳብ ታዋጣለች። አንተም ወደፊት እኔ አዲስ አድማስ ላይ የጠቆምኩ አሁን በጅቡቲ ጉዳይ ላይ ከተማ ይፍሩ ምን ነበር አቋማቸው የሆነ መረጃ ብትሰጠን ደስ ይለኛል። በሄንሪ ኪሲንጀር ላይ በስም ትጠቅሳቸዋለህ፣ ግን ያልከን ነገር የለም። እሱን አንድ ነገር ብትል የበለጠ አሪፍ ይሆናል። ከዛ በኋላ ድንቅ ዘላለማዊ በኢትዮጵያ ዲፕሎማሲያዊ ታሪክ ውስጥ ተጠቃሽ የሆነ መጽሐፍ ይኖርሃል እና ስንዱ ያን ታደርጋለች። የሚቻል ከሆነ እና ዓለም ፀሐይ ወዳጆ ጣይቱ ማዕከል ውስጥ እንዲነበብ ወረቀት እንዲቀርብበት አሁን ስንዱ እዚህ ላይ ብታቀርብ ደስ ይለኛል። እርግጠኛ ነኝ እንደምትወዱ አውቃለሁ። የቅርብ ጓደኛዬ ስለሆነች ስሜታችንን እናበባለን እና ያንን ወረቀት እንድታቀርብ ብታደርግ ወጣቱ ትውልድ ላይ ምን አይነት ትልቅ ዲፕሎማት ኢትዮጵያ እንደነበራት ያሳያል። ያንን በማድረግ ወደፊቷ ኢትዮጵያ ላይ ሀሳብ እናዋጣለን ብዬ ነው ተስፋ የማደርገው። አሁን ከሸለሟቸው ሀገሮች መሀል ልጥቀስ። የኢትዮጵያን የክብር ኮከብ፣ የዳግማዊ ምኒልክን ኒሻን፣ ከተለያዩ ሀገሮች ደግሞ የተለያዩ ኒሻኖች ተሰጥቷቸዋል። ከእንግሊዝ፣ ከፈረንሳይ፣ ከሜክሲኮ፣ ከፖላንድ፣ ከሶቪየት ህብረት፣ ከቤልጂክ፣ ከጣሊያን፣ ከኔዘርላንድ፣ ከሃንጋሪ፣ ከጃፓን፣ ከካምቦዲያ፣ ከደቡብ ኮሪያ፣ ከኢንዶኔዥያ፣ ከማሌዥያ፣ ከቡልጋሪያ፣ ከምዕራብ ጀርመን፣ ከሴኔጋል፣ ከጊኒ፣ ከናይጄሪያ፣ ከሱዳን፣ ከግብፅ፣ ከቱርክ፣ ከሞሮኮ፣ ከጆርዳን፣ ከዩጎዝላቪያ፣ ከግሪክ፣ ከቼኮስሎቫኪያ፣ ከዴንማርክ፣ ከኖርዌይ፣ ከታይላንድ፣ ከኬንያ፣ ከስፔን፣ ከአልጄሪያ እና ከሌሎቹ። በፍጹም ያልሸለመቻቸው ዩናይትድ ስቴትስ ናት። የተማሩበት ሆፕ ዩኒቨርሲቲ ግን ትልቅ አክብሮትና ፍቅሩን ጠርቶ ሲገልጽላቸው መኮንን የዛለት ነው አባቱ ትልቅ ሰው እንደሆነ ያወቀው። ሆፕ ዩኒቨርሲቲ በነገራችን ላይ ባልሳሳት መሪ ቃሉን አውቀዋለሁ። ትልቅ አስብ፣ በትንሹ ጀምር፣ አሁን ነው የሚለው። ትልቅ ሀሳብ አስብ፣ በትንሹ ጀምር፣ አሁን ነው የሚለው እና ይሄን በማድረግ የተሻለ መጽሐፍ ትሰራለህ ብዬ አቶ መኮንን ተስፋ አደርጋለሁ። ይሄ ትልቁ የቤት ስራ ነው። አባትን ወደ ዘላለማዊነት ታሸጋግራለህ። መጪው ትውልድም የሚያነብ ይሆናል ብዬ እገምታለሁ። እንደ ወገን እንደ አርአያ የምከተላቸውንም ሰው ስለሰጠኝ እኔም ከልብ አመሰግንሃለሁ። ሰው እያለ አጠገባችን ቅንነቱን ማየት ሲያመን፣ ከኛ አብሮ በሕይወት ቆሞ መልካም ስሙን መጥራት ሲያንቀን፣ ሰው ካልሞተ ወይ ካልሄደ አይነሳም እንላለን። እንዲህ እያልን ስንቱን ጠቢብ እየሸኘን አበባውን ቀጥፈን ጥለን አበባ እናስቀምጣለን። ነቢይ መኮንን፣ ጥቁር ነጭ ግራጫ። የወልፍሬድ ቲሲገር ሀገር ግሬት ብሪተን የ759 ዓመት የተወካዮች ምክር ቤት ታሪክ አላት። ምናልባትም ከዛሬ 59 ዓመት በፊት በ1965 ሰር ዊንስተን ቸርችል በምክር ቤቱ ተገኝተው 700ኛ ዓመት በዓላቸውን አስመልክተው ንግግር አድርገው ነበር። እንግዲህ አሁን ከዛ በኋላ ያለውን ጊዜ ስንቆጥረው 59 ዓመት ይጨምራል። 759 ዓመት ሞልቶታል። እኛ የ95 ዓመት ልምድ ነው ያለን። ሌቭ ቶልስቶይ ሲናገር ምን ይላል? ሰዎች ዓለም እንድትቀየር ይፈልጋሉ፣ ራሳቸውን ለመቀየር ግን ዝግጁ አይደሉም ነው የሚለው። እኛ ራሳችንን በሀሳብ ለመቀየር ዝግጁ የምንሆን ከሆነ እናድጋለን፣ እንሰፋለን። ከራሳችን አልፈን ለአህጉራችንም ለዓለማችንም የምናዋጣ እንሆናለን። በዚህ አይነት ሁኔታ ውስጥ እንኳን ሆነን ለዓለም ያዋጡ ኢትዮጵያውያንን ፈጥረናል። ያን ካረግን አንድ አፕል ላፕቶፕ በአንድ ቶን ቡና መቀየር እናቆማለን። ቡናውን አምርተን የሚያስፈልገውን ግብአት ጨምረንበት ምልክበት ሁኔታ እንፈጥራለን። አለበለዚያ ግን አሁን ራሱ ከዓለም ጋር የምንገበያይበት መንገድ ፍትሃዊ አይደለም። የእኛ አላዋቂነት ተጨምሮበት የሌሎቹም ዓለማት ትንሽ ራስ ወዳድነት አይሎበት በጥሩ ሁኔታ እየተገበያየን አይደለም። የእኛ የሆነውን ምንጩ እኛ እንደሆንን ዓለም ደጋግሞ የሚነግረንን ቡናችንን እንኳን ቬትናሞች በሁለተኛ ደረጃ የሚያመርቱት ሆነዋል። ባልሳሳት 17 ወይ 18 ክፍለ ዘመን ላይ ነው ፈረንሳዮች ወስደው የሰጧቸው ዘሩን። ከዛ ትርምስምስ በኋላ አሁን ከብራዚል ቀጥላ ከፍተኛ ሁኔታ የሚያመርቱ፣ ሸማቹ በሚፈልገው ስታንዳርድ የሚያመርቱና የሚያቀርቡ ሆኖ ሄደዋል። እና ሌሎች ነገሮቻችንን ሁሉ መልክ ለማስያዝ ወደድንም ጠላን አርቆ ሀሳቢዎቻችንን ማወቅ፣ መመርመር፣ መጪው ትውልድ እንዲያነባቸው መቀባበል፣ ከዛ በኋላ አሰብነው ውጤት ጋር እንደርሳለን ብዬ ገምታለኝ። ቅድም በምክር ቤት ሰይሜ ያስቀምጥኳቸውም ሰዎች አንድ ላይ የምናይበት፣ ከነ እምነታቸው የምናከብርበትና እውቀታቸውንና ጥበባቸውን የምንቀስምበት፣ ፍጅት ንትርካቸውን እዛው የምንሰማበት ሕይወት ያለው ተወካዮች ምክር ቤት የሚኖረን ይመስለኛል። ሰላም በምድራችን ላይ ይስፈን።